አይተኩስም ብዬ 300 ብር ትሄዳለህ።
እሱን አንተ የምርህን ነው እንዴ?
እሞታለሁ አልሞትም፣ እሞታለሁ ብዬ 300 ብር።
የችግሩ ጥርጥር የመከሩ ፍሬ ጊዜው ደረሰና ተገለጠ ዛሬ።
ትዝ አለኝ።
በወር 30 ቀን መብራትም ያጠፋው አመት በዓል ጠብቆ የሀገሬ ኤልፓ ህዝቤን ለማሳረር የተነሳው ታጥቆ በሳምንት 7 ቀን ውሃ የሚያጠፋው ወገኔን ለማግማት አይኑን በጨው አጥቦ ታጠቡ የሚለው የሀገሬ ውሃ ልማት መልካም በዓል ብሎ መልእክት የሚልከው የዓመት በዓል ቀን ሁሌ Free data ሰጥቶ ኔትወርክ የሚያጠፋው የሀገሬ ቴሌ ስልቻ ሙሉ እምባ በርሜል ሙሉ ሐዘን ቆና ሙሉ ችግር ቁጭ ብዬ ሳስበው የሀገሬ ነገር ይለኛል ድንግርግር።
ትዝ አለኝ። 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 ትዝ አለኝ።
አረ ወዲያ ማፈሪያውላ።
ተጻፈ በቴዲ አፍሮ። የአግድም አግድም ሄጄ ብዙ ተመክሬ አልሰማ ስላልኩኝ በእናቴ ምድጃ ቁልቁል ተደፍቄ በርበሬ ታጠንኩኝ። በዓይኖቼ እያነባው ባፌ እያስነጠስኩኝ እንደምንም ብዬ እናቴን በመሃል እንዲስል ጠየቅኩኝ። አባቴ ልጅ ሳይሆን በእድሜ እየበለጠን ምን አጥፍቶ ይሆን ሲጋራ የሚታጠን ብዬ ብጠይቃት ጸጉሬን ጨምድዳ ደፍቃኝ ወደ ጭሱ ዝም ብለህ ታጠን ለየት ይላል እሱ ከህሊናው ገደብ ሲጣላ ከራሱ ገላጋይ አጥቶ ነው ባፍና ባፍንጫው የሚገባው ጭሱ። እናትና አባቱ እንዳንተ በጊዜ ቢያጥኑት በርበሬ ብርቅ አይሆንም ነበር ለትንባሆ ዛሬ። ዛሬም የአንተን ጥጋብ ልክ ካላስገባው የበርበሬ ጭሱ ትንሽ ከፍ ስትል ትብሳለህ ከሱ። ቶሎ ካልተዘጋ ያመል በራፍህ ይገባል ሲጋራ በመሃል ጣትህ አለችና እናቴ ደግማ ወደ ጭሱ አንዴ ብትመልሰኝ የወደፊቱን ጭስ ነቅሎ እያስነጠሰኝ ሲጋራ እንዳላጨስ በርበሬው አጨሰኝ።
ሰላም እንዴት ናችሁ? ዛሬም ስለ ውጭ ሀገር ኑሮ በጣም አሪፍ ነው ስለምትሉ የተዛባ information እንዳላችሁ በጣም አስጠሊታና the worst በቃ በጣም የሚዘገንን ኑሮ ማለት የውጭ ሀገር ኑሮ።
ውሸት መሆኑን እኛ ደርሰንበት ምንም እዛ ጋር አንተ ባለሀብት ነህ፣ የፈለካትን ፈረንጅ ጠብሰህ ነው፣ በርገር ፈጭተህ ነው፣ ቸኮሌት ፈጭተህ ነው እንጂ
ገሽተህ ነው፣ ሰው ገሽተህ ነው።
እንደፈለገ ገለህ እኮ ነው እያወጣ በሽት በቃ ምን ያው ምኑ ነው የሚያስደስተው?
መብት ነው።
ቤተሰብን ረዳህና በጣም ነው የሚያስጠላው።
በጣም ነው የሚዘገንነው። ዘግናኝ ኑሮ ነው።
ቤተሰብን እዛ ጋር በየቀኑ 15
ዶላር ስለላክ ምን ያደርግልሃል? ቢያኩ አይሻልም እንደ ቤተሰብ ይከኩ።
ይከኩ በቃ ምን life ምንም ደስ የሚል ነገር የለውም እንዴ።
ኧረ በጣም የሚደብረው።
Black life matters በቃ ምንድን ነው እንዴ?
በጣም በጣም
ሰምታ ይሆን እንዴ መቤቴ? እኔ አላማረኝም፣ መልኳም ተቀየረ በሆነው ባልሆነው ስቆጣኝ ጀመረ።
A few moments later. 5 minutes later.
አንሳው ዛሬ፣ አንሳው ዛሬ፣ አንሳው ዛሬ፣ አንተ ልጅ አንሳው ዛሬ፣ አንሳው። Hello፣ እኔ የምልህ ዛሬ ስልክ አይነሳም እንዴ? ስብሰባ ላይ ብትሆንስ? ከአንዴ ስንቴ ነው የደወልኩት? እሱ አይደለም፣ እሱ አይደለም። አሁን ጭቅጭቄ ማናት የምታነሳው? ጠርቶ ጠርቶ ማናት የምታነሳው? ጭራሽ ነጭ ነጭ እኔ ላይ እንዴ ማርሊታ after እየሰማሁት መልእክት ካለሽ after the beep ምናምን የምትለኝ ማናት እሷ? እንዴ ነችና፣ በእናትህ አስረዳኝ፣ በእናትህ አስረዳኝ። ምን አልከኝ? ኦ voice mail ነው እንዴ? እኔ okay፣ እኔ እኮ የት ነው ይሄን ድምፅ የማውቀው እያልኩኝ፣ ወይ አንተ ጨዋታ ጨምራል። ወሬ ይዘህ እኮ አስረሳኝ ለምን እንደደወልኩኝ። እራት እንወጣለን ወይስ ምን ልስራ?
በነገራችን ላይ እናቶች እውነት አይናገሩም፣ አትመኗቸው። አሁን ለምሳሌ የኔ እናት ብቻ አይደለችም፣ የሁሉም እናት የበዓል ሰሞን ስራ በዝቶባቸው ምናምን እናትየው ምን ላግዝሽ ምናምን ስላት ወይ ምንም የለም በቃ ሂድ ምናምን ትለኝና ትንሽዬ ቆይታ እዚህ ቤት በቃ ምንም ያግዘኝ ሰው የለም፣ በቃ እናንተ ተኝታችሁ ምናምን ትላለች። እና የሁሉም እናት ይመስለኛል እንደዛ የሚያደርገው። ስለዚህ አትመኗቸው። ኑ ካሉ ሂዱ ነው፣ ሂዱ ካሉ ኑ ነው። አቤት ና አልሄድማ አመጣ።
እንዴት ናችሁ? እኔ ሽፍታ በየነ ነኝ። በሰፈር ስሜ ቁቁልጢ ናጣ። ዛሬ tutorial ነው ይዤላችሁ የመጣሁት። በጫካው survive ማድረግ የምንፈልግ ከሆነ ይሄንን tutorial ማየት አለብን። በጫካው survive ማድረግ የምንፈልግ ከሆነ አጋዘን ማደን አለብን። አጋዘን በጣም ይሮጣል እና የምናድነው በጦር ነው። ጦር የለንም አይደለ? ጦር ከሌለን እንዴት እናደርጋለን? ጩቤ ያስፈልገናል። ጩቤ ከሌለን ሄደን ጩቤ ያለው ሰው አንቀን እንገልና ከዛ በኋላ በጩቤው ጦር ያለው ሰው አንቀን እንገልና ከዛ በኋላ ነው ጦሩን ወርውረን አጋዘኗን የምንገላት። Thank you። ይሄ ቪዲዮ 49 ነው። እንግዲህ subscribe አድርጉ። አሁን ይሄንን ቪዲዮ ለዚህ ህፃን ልጅ ይሰጠዋል፣ ልጅ ለዛ ህፃን ልጅ ይሰጠዋል። ያ ህፃን ልጅ እየሮጠ ሄዶ ለሎንቺን ያደርሳል። ሎንቺን አዲስ አበባ ይሄዳል። ከዛ በኋላ ከዛ ነው post የሚደረገው። Subscribe አድርጉ። ለሚስቴ ፍቅሬን እየገለጽኩላት እኮ ነው።
ቀጠሮ ሰኞ ስልሽ ሐሙስ፣ ሐሙስ ስል ማክሰኞ፣ ማክሰኞ በጠዋት ስወጣ ከንፌ፣ ከዛም ወደ ረቡዕ ቀጥረሽኝ ቅዳሜ፣ እሁድ ዕለት ስመጣ ቀጠሮ አክብሬ፣ መች ገስጼሻለሁ መቼስ ተማርሬ። የሰዓቱስ ይቅር የቀኑንም ቻልኩት፣ የፍቅር ዕዳ ነው ብዬ ተቀበልኩት። አሁን ግን እኔ እንጃ እኔ እንጃ እኔ እንጃለኝ ግፍሽ በኔ ላይ በዛብኝ። እኔ እንጃ እኔ እንጃ እኔ እንጃለኝ። መስከረም ሳይጠባ ህዳር ሳይታጠን እኔና አንቺ ብቻ ሐምሌ ላይ ቁጭ ብለን አሁንስ በዛብኝ መረረኝ ዘንድሮ ታህሳስ ና ስትይ ለከንፈር ቀጠሮ። ቻል ዘንድሮ ከማስቀየም ተናግሮ መክረም ይሻላል ችሎ ሆዴ ሆዴ ቻል ዘንድሮ ውይ።
እኔ ሲቪል ሆኜ ሚስቴ የአምሳ አለቃ የሴት ወታደር ነች። በተጣላን ቁጥር ታስፈራራኛለች። የሴት ኮማንዶ ነች። ጂዶ ተምራለች፣ ካራቴ ታውቃለች። አንድ ቀን እንጃልኝ ትዘርረኛለች። እሷ በመለዮ እኔ በባርኔጣ ከዚህ የበለጠ ፍቅር ከየት ይምጣ? እንካ ተኩስ ብላ ቀን ሰጠችኝ። ማነጣጠር እንኳን ገና አስተማረችኝ። መድፍ መትረየስ ተኳሽ የአምሳ አለቃዬ ባዩሽ ሴቷ ጠመንጃ ስትይዝ እኔ ወንዱ ልጅ ፍዝዝ ፈያ።
ስቴቭን ትወዷታላችሁ? እንደው ያለ ስሜ።
ዝም በይ ዝም በይ፣ ተረጋጊ ቬሮኒካ። ምንድን ነው አለ? ረጋ በይ፣ ቀስ በያ።
ስም ስሰጥ አይነራ
አንቺ ዝም በይ።
እሱ ያልፈቀደልኝን እሱ ያልሰጠኝን እኔ በምርጫዬ በጉልበት በትግል አደርገዋለሁ ብዬ የጣርኩት ነገር አይሁን፣ ይቅር ብያለሁ። ከፈጣሪ የመጣው ብቻ የኔ ይሁን። ወደ ጓደኛዬ ታሪክ ልመልሳችሁ። ስላቃተኝ ነው በነገራችን ላይ እንዳላለቅስ ነው ወደ ሌላ ሀሳብ ውስጥ የገባሁት። ይቅር ብዬሻለሁ። አቃጥለዋለሁ።